ሰላም ሰላም። እውነት ለመናገር እኔ አርቲስት ጋሽ ስዩም ተፈራ እንደዛ አይነት ቪዲዮ ሰርተዋል ወይም ከዚህ በፊት እንደዚህ አይነት ድራማ ተሰርቷል ምናምን የሚለውን ነገር እኔ አላቅም ነበር። ልክ እንደ አንድ የጥበብ ቤተሰብ እኔም በሚገባ በቀኑ ለማስተዋወቅ ከምፈልገው ነገር ነበር፣ መዳናቸውን ስለምፈልግ ማለት ነው። ልክ እኔ እንደኔ አይነት ስሜት ደግሞ ሁሉም የኦርቶዶክስ ተዋሕዶ ልጅ ጋር አለ ብዬ አስባለሁ። ሁሉም ጋር አለ። ሁሉም የተዋሕዶ ልጅ ጋር ይሄ ስሜት አለ ብዬ አስባለሁ። እንዲድኑ የማይፈልግ የተዋሕዶ ልጅ የለም። አሁን እዚህ ጋር ምንድን ነው የተፈጠረው? እንግዲህ እርሳቸው እዛ ጋር ክርስቶስ ያከበረውን ወይ የወደደውን ሰማዕት እንዲሁም እናቱን የሚያቃልል ነገር መድረክ ላይ መሰርተው መገኘታቸው ብዙዎችን አስቀይመዋል። እንግዲህ ያ ማለት ምንድን ነው? የኦርቶዶክስ ተዋሕዶ ልጅ በምንም አይነት መልኩ ከማንም ጋር የመጣላት ፍላጎት በሕይወት ዘመኑ ኖሮት አያውቅም። ካልነኩት አይደርስም በፍጹም። የማይደራደርባቸው ነገሮች ላይ ግን ሲመጡበት ደስ አይለውም፣ ደስ አይለውም፣ በፍጹም ደስ አይለውም። ዝም ለማለት አይችልም። ምንም ኃጢአተኛ ቢሆን፣ ምንም በደለኛ ቢሆንም እንደዚህ አይነት ነገሮች ላይ አይደራደርም። ከዛ ውስጥ ደግሞ አንዱ ድንግል ማርያም ናት። ድንግል ማርያምን የሚያቃልል ነገር በየትኛውም መልኩ ከተሰራ የኦርቶዶክስ ተዋሕዶ ልጅ ዝም አይልም፣ ነገርም አይረሳም። ያ ነው እንግዲህ ትንሽ ያስቀየመው እንጂ ለጋሽ ስዩም ተፈራ ምሕረቱን እንዲልክላቸው የማይመኝ አለ ብዬ አላስብም። አሁንም እንመኛለን፣ ድህነት እንመኛለን። ሆኖም ግን ሳይደርሱባቸው የሚደርሱ ሰዎች እጅግ በጣም እየተበራከቱ ነውና እረፉ ለማለት ነው። የክፉ ቀን አለ። እድሜ ለንስሐ ዘመን ለፍስሐ የሚሰጠው ፈጣሪ እድሜውን የሚሰጠው እንደዚህ አጉልቶ ምነው ክፉ ሰዎች በጣም እድሜያቸው ረጅም ነው የሚባለው ለንስሐ ነው። እኛ ክፉ ስንሆን እድሜያችን የሚያረዝመው ለንስሐ ነው ፈጣሪ። ስለዚህ ድንግል ማርያምን ይቅርታ መጠየቅ፣ እሱ ያከበራቸውን እናንተ የናቃችሁትን ማክበርና ይቅርታ ማለት በዚህ ጊዜ አስፈላጊ ነው፣ አስፈላጊ ነው። ስለዚህ በዚህ መልኩ መረዳት መቻል አለብን እንጂ እናንተ ከማገዝ ከመርዳት ወደኋላ ትላላችሁ ብዬ አላስብም። እኔ ምሕረቱን ለጋሽ ስዩም ተፈራ እንዲልክላቸው ሁላችንም እንመኛለን። ሆኖም ግን ሳይደርሱባችሁ አትድረሱ። አንዳንዶቻችሁ ሳይደርስባችሁ አትድረሱ። የእናንተ መቅለል ሳይሆን የእናንተ መቅለል አያሳስብም። የእናንተ መቅለል የራሳችሁ ጉዳይ ነው። በእናንተ ኃጢአት የሚጠየቅ ሰው የለም። እኔ በእናንተ ኃጢአት እኔ አልጠየቅም፣ በእኔ ኃጢአት እናንተ አትጠየቁም። ሆኖም ግን መቅለላችሁ ሳይሆን ማቅለላችሁ ግን ሁልጊዜ ያንገበግበናል። ስታቀሉ ነው የምንመጣው። ማቅለላችሁን አቁሙ። መቅለላችሁ የራሳችሁ ጉዳይ እዛው። ሆኖም ግን የትኛውንም የኦርቶዶክስ ተዋሕዶ ልጅ፣ የትኛውም የኦርቶዶክስ ተዋሕዶ ልጅ የማይወደውን ተግባር ስትከውኑ እኛም እንመጣለን። መቅለላችሁ ለራሳችሁ፣ ማቅለላችሁ ላይ ግን ዝም አንልም። ይህንን መገንዘብ መቻል አለባችሁ። ምናልባት የሰሩት ስራ ካለ እርሱን በመግዛት እንተባበር የምትሉ ደግሞ ካላችሁ ድሆች የሚል ስራቸውን ለቀዋል እና እርሱንም በመግዛት በዚህ ጊዜ መተባበር ትችላላችሁ።